ከኮንስትራክሽን እድገት ጋር በተያያዘ በኢትዮጵያ የብረት ምርት ፍላጎት በከፍተኛ መልኩ እየጨመረ ይገኛል። ከዚህም የተነሳ በተለያዩ ጊዜያት የብረት ምርት ዋጋ ላይ ጭማሪ እንዲሁም ደግሞ የብረት ምርት እጥረቶችንም እናስተውላለን። በኦሮሚያ ክልል በዱከም ከተማ በ5.8 ቢሊዮን ብር ተገንብቶ የተመረቀው የታዳሽ የብረታ ብረት ኢንዱስትሪ ይህንን ችግር ከመቅረፍ አንጻር ከፍተኛ ሚና ይኖረዋል ተብሎ ይጠበቃል።
የኢንዱስትሪው መገንባት ለአካባቢው ወጣቶች የስራ ዕድልን እንደሚፈጥርም የታዳሽ የብረታ ብረት ኢንዱስትሪ ባለቤት አቶ ክብሩ ይስፋ ተክሉ ተናግረዋል።
አሁን እኛ 700 ሰራተኛ አለን። ወደፊት ግን በሺህ የሚቆጠሩ ሰራተኞች በእኛ company ስር እንዲሰሩ፣ የዛ ስራ ተጠቃሚ እንዲሆኑ ምኞታችን ነው። ትልቁን ደግሞ የውጭ ምንዛሪ የሚወጣው በብረት ነው እና ስለዚህ የእንደዚህ አይነት ብረት ኢንዱስትሪዎች ብዙ ሺህ ያስፈልጋል።
ኢንዱስትሪው ለጥሬ ዕቃነት የተቆራረጡ ብረቶችን በማቅለጥ ከመጠቀምም ባለፈ የአካባቢ ብክለትን መከላከል የሚችሉ ቴክኖሎጂዎችን እንደሚጠቀምም አቶ ክብሩ ይስፋ ተናግረዋል።
ጭሱን ብክለቱ ወደ አፈርነት የሚቀይረው ዘመናዊ አሁን 2022 2021 ሞዴል በዓለም ላይ በጣም ዘመናዊ የሆነ ማሽን ገጥመናል በ180 ሚሊዮን ብር።
የታዳሽ የብረታ ብረት ኢንዱስትሪን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ ተመርቋል። በምረቃት ስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የብረታ ብረት ኢንዱስትሪውን ክፍለ ኢኮኖሚ ማሳደግ ሀገሪቱን ወደ ቀጣይ ምዕራፍ ለማሸጋገር ያግዛል ብለዋል።
የብረት ኢንዱስትሪ በሀገራችን ካሉ ኢንዱስትሪዎች ውስጥ ወሳኙና እጅግ በጣም እየተፈተንበት ያለነው ሴክተር ነው። ኢትዮጵያን መገንባት፣ ኢትዮጵያን ወደ ብልጽግና ማሸጋገር የሚቻለው በዚህ ክፍለ ኢኮኖሚ፣ በዚህ manufacturing ኢንዱስትሪ ውስጥ መሰረታዊ ለውጥ ከመጣ ብቻ ነው። በዚህ ክፍለ ኢኮኖሚ መሰረታዊ ለውጥ ካልመጣ ኢትዮጵያን መገንባት አይቻልም።
በህገ ወጥ መልኩ ለማትረፍ የሚሰሩ ባለሀብቶችን አደብ ለማስገዛትም መንግስት እየሰራ ያሉትን ተግባራት አጠናክሮ እንደሚቀጥልም ርዕሰ መስተዳድሩ ገልጸዋል።
የመንግስት አመራር ኪስ ውስጥ ይዞ የሚዞር፣ ፖሊሲ የሚያወጣ፣ መመሪያ የሚያስወጣ፣ አንድ ምርት ላይ 200፣ 300 እስከ 1000% የሚያተርፍ ከነዚህ ሰዎች በላይ የኢትዮጵያ ጠላት የለም። እነዚህን አደብ ማስገዛት አለብን። የክልላችን መንግስት አደብ ያስገዛል። እስካሁን ብዙ ታግሰናል መስመር ውስጥ እንዲገቡ። ከአሁን በኋላ ግን እንዴት መስመር ውስጥ እንደሚገቡ እናያለን አብረን። ይህን ካላደረግን ኢትዮጵያ መጽናት አትችልም። የኑሮ ውድነት አብዛኛው ነገር በዚህ ሁኔታ የሚፈጠር ነው።
ታዳሽ ብረታ ብረት ኢንዱስትሪ በቀን 450 ቶን ቁርጥራጭ ብረቶችን በማቅለጥ 600 ቶን የግንባታ ብረት የማምረት አቅም እንዳለው ተገልጿል።